ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሐምሌ 5 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። ሐሙስ ሐምሌ 4 ቀን ስብሰባ ላይ ተቀምጦ የነበረው የብአዴን አዴፓ ስራ አስፈጻሚ ኮሚቴ ማምሻውን ባወጣው መግለጫ የወያኔውን ቡድን በጽኑ የወነጀለ መሆኑ ታውቋል። አዴፓ በመግለጫው ትህነግ ህወሓት ብሎ የሰየመው የትግራይ ህዝብ ነጻ አውጪ ግንባር ወያኔ አገሪቱ ለምትገኝበት ምስቅልቅል የፖለቲካ ሁኔታ ተጠያቂ ነው ካለ በኋላ የወያኔው ድርጅት የሁለት አገር መንግስት እይታ ያለው፣ አንድም ቀን ለህዝቦች አንድነት የማይጨነቅ፣ በስልጣን ላይ እስከቆየና እላፊ ጥቅም እስካገኘ ድረስ ብቻ አስመሳይ የአንድነት ኃይል ሆኖ መቀጠል የሚፈልግ መሰሪ ድርጅት ነው ብሎታል። ወያኔ ህወሓት በጸረ ለውጥ እንቅስቃሴው ሀገራዊና ክልላዊ ለውጡ በጥርጣሬ እንዲታይ ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ያለ፣ ህዝብንና ሀገርን በድፍረት የዘረፉ ሌቦችን፣ በብሔር ብሔረሰቦች ህዝቦችና ልጆች ላይ ኢሰብአዊ ድርጊት የፈጸሙ ተጠርጣሪ ወንጀለኞችን አቅፎና ደብቆ የያዘ ድርጅት ሆኖ ሳለ ቀደም ብሎ ይኸው የወያኔው ድርጅት ያወጣው መግለጫ ለዘመናት አስመሳይነቱን ያጋለጠ ከመሆኑም በላይ ራሱን የኢትዮጵያ ብቸኛ ጠበቃ አስመስሎ ማቅረቡ የሞራልና የተግባር ብቃት የሌለው ድርጅት ነው ብሎታል። መግለጫው በመቀጠል በወያኔ የሴራ ፖለቲካ ሳቢያ የኢትዮጵያ አንድነት ቅርቃር ውስጥ ገብቷል ካለ በኋላ በተለያዩ የክልላችን አካባቢዎች እና አጎራባች ክልሎች ከግጭቶች ጀርባ መሽጎ እንደሚያዋጋ አዴፓ ማስረጃ እንዳሉ ጠቅሷል። ትህነግ ህወሓት ጥርሱን ነቅሎ ባደገበት የሴራ ፖለቲካ እየተመራ ከልክ በላይ በእብሪተኝነት ተወጥሮ በየአካባቢው ጦር እየሰበቀና በበሬ ወለደ አሉባልታ ወንድም የሆነውን የትግራይ ህዝብ በተለይም ወጣቱን ለጥፋት እያነሳሳ ለተለያዩ አደጋዎች ተጋላጭ እንዲሆን እየገፋፋው ይገኛል በማለት የአዴፓ መግለጫ ወያኔውን ቡድን በጽኑ ኮንኗል። የሰሞኑ የወያኔው ቡድን መግለጫና የብአዴን አዴፓ መግለጫዎች ኢህአዴግ የተባለው ጭንብል የወደፊት ዕጣ ፈንታ አጠራጣሪ አድርጎታል። ሰሞኑን እየተካሄደ ያለው የጅምላ እስር የአገዛዙ ተቃዋሚ የሆኑ ስብስቦችን ለማዳከም መሆኑ ተገለጸ። በአሁኑ ወቅት በአገዛዙ ልዩ ትኩረት ተሰጥቷቸው የጅምላ እስር የሚካሄድባቸው ስብስቦች መካከል የአዲስ አበባው የባለ አደራ ምክር ቤትና አብን የተሰኘው የአማራ ሕዝብ ቆሜያለሁ የሚለው ድርጅት የሚገኙበት ሲሆን ሌሎች በአገዛዙ ላይ የጠነከረ ትችት የሚያቀርቡ ሰዎች ጭምር እየተያዙ መሆናቸው ታውቋል። የባላደራው ምክር ቤት አባላት በሰጡት መረጃ ከተያዙት አባሎቻቸው የህሊና እስረኞች መሆናቸውን የገለጹ ሲሆን አብን ደግሞ ድርጅቱን የውጭ ግንኙነት ኃላፊ ጨምሮ ከ300 በላይ አባላቱ እንደታሰሩበትና ከእነዚህ ውስጥ 56 የሚሆኑት በተለያዩ ክፍለ ከተሞች ያሉ አባላትና ደጋፊዎቻቸው መሆኑንም ገልጿል። የሚካሄደው የጅምላ እስርም ድርጅቱን ሆን ብሎ ለማፍረስ እንደሆነ የድርጅቱ ኃላፊዎች ተናግረዋል። በባህር ዳር የሚገኘው የአማራ ክልል ጠቅላይ ፍርድ ቤት ሐምሌ 5 ቀን በነበረከትና ታደሰ ካሳ ላይ የአንድ ግለሰብ የምስክርነት ቃል የሰማ መሆኑ ተነግሯል። አቃቤ ሕጉ በዕለቱ የቀረበው ምስክር የመጨረሻ መሆኑን ተናግሮ ብይን እንዲሰጥ በጠየቀው መሰረት ፍርድ ቤቱ ውሳኔ ለመስጠት ለሐምሌ 18 ቀን ቀጠሮ ይዟል።
በአዲስ አበባ በአንድ ሳምንት ውስጥ 7 የኤሌክትሪክ ትራንስፎርመሮች መሰረቃቸውን የከተማዋ የኤሌክትሪክ አገልግሎት ኃላፊዎች ለዜና ተቋሞች ከሰጡት መረጃ ለማወቅ ተችሏል። የተሰረቁት ትራንስፎርመሮች መካከል አምስቱ ያልተገኙና የት እንዳሉ የማይታወቁ እንዲሁም ዘራፊዎቹ ያልተያዙ ሲሆን፣ አገልግሎት በመስጠት ላይ የነበረ አንድ ትራንስፎርመር በከባድ መኪና በመጫን ለመዝረፍ የሞከሩ ግለሰቦች በቁጥጥር ስር መዋላቸው ተነግሯል። ኤሌክትሪክን አስመልክቶ በከተማ ውስጥ ሲካሄድ የቆየው ወንጀል ገመድ ቆረጣና ስርቆት እንጂ ትራንስፎርመር አለመሆኑን የሚገልጹ ዜጎች ሁኔታው በጣም አሳሳቢ ደረጃ እንደደረሰ ይገልጻሉ። በሱዳን የመፈንቅለ መንግስት ሙከራ ተደርጎ የከሸፈ መሆኑን በስልጣን ላይ ያለው ወታደራዊ ተቋሞች መሪ በሰጠው መግለጫ አስታውቋል። መፈንቅለ መንግስቱን ጠንስሰዋል የተባሉ በርካታ ባለስልጣናትና ወታደሮች የተያዙ ሲሆን፣ በመሪነት ሲያቀነባብሩ የነበሩት ግን ለጊዜው የተሰወሩ መሆናቸው ተገልጿል። ከታሰሩት መካከል ጡረታ የወጡ የቀድሞ ወታደራዊ መሪዎችና የደህንነት ሰዎች ይገኙባቸዋል ተብሏል። የመፈንቅለ መንግስቱ ዓላማ በወታደሩና በተቃዋሚዎች መካከል የተፈረመውን ስምምነት ለማክሸፍ መሆኑም ታውቋል። ሁለቱ ወገኖች ስምምነት የደረሱባቸው ጉዳዮች ቅዳሜ ሐምሌ 6 ቀን በፊርማ ይጸድቃሉ ተብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ከኢህአፓ ጋር ግንኙነት ለመፍጠር በሚከተሉት የመገናኛ መስመሮች መጠቀም ይቻላል። በስልክ ቁጥር 202 291 4217 ዋሽንግተን ዲሲ፣ በኢሜል espic@aol.com ወይም eprp@eprp.com፣ በፖስታ ሳጥን EPRP P.O. Box 73337 ዋሽንግተን ዲሲ 20056። የኢህአፓን እንቅስቃሴና የፖለቲካ አቋም እንዲሁም የተለያዩ መግለጫዎችን በኢህአፓ ድረገጽ EPRP.com ወይም ተባባሪ በሆኑ ድረገጾች ደብተራው.com DEBTERAW.com እና አሲምባ.org ASSIMBA.org ማግኘት የሚቻል መሆኑን ለአድማጮቻችን እንገልጻለን። በፌስቡክ EPRP Web Admin፣ EPRP PR ከሚሉትና ከሌሎችም ተባባሪ የፌስቡክ አካውንቶች ጋር ጓደኛ በመሆን እንቅስቃሴውን ለመከታተል የምትችሉ መሆናችንን እንገልጻለን።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። የደብዳቤዎች አምድ ዝግጅታችንን የምንጀምረው ብአዴን አዴፓ አርብ ሐምሌ 4 ቀን ያወጣውን መግለጫ በሚመለከት ምህረት ጓንጉል ከሉንድ ስዊድን በላኩልን ደብዳቤ ይሆናል። ይድረስ ለፍኖተ ዴሞክራሲ ሬዲዮ እንዲሁም ለፕሮግራሙ ተከታታዮች ሰላምና ጤና ለእናንተ ይሁን። ተለጣፊ ሆኖ የቆየውና አሁንም የአብይን መፈንቅለ መንግስት ቧልት የሚያስተጋባው አዴፓ የትላንቱ ብአዴን ለወያኔ መግለጫ ምላሽ ሰጠው ብሎ ያስተላለፈው መልእክት አሁንም የነአብይ እጅ ያለበት ነው መባሉ አልቀረም። እውን ለአማራው ሕዝብ ቢቆሙማ ዘረኛው የነአብይ አገዛዝ በአማራው ሕዝብ ላይ የከፈተውን የዘር ማጥፋትና የተቃውሞ አፋኝ ዘመቻ ባወገዙ ነበር። አሁንም የአብይ ዘረኛ ቡድን የያዛቸውን ንጹህ ዜጎች ለፍርድ የሚቀርቡ ወንጀለኞች ከማለት አልተቆጠቡም። ለግድያውና ላፈናው ዋና ተጠያቂ የሆነው የአብይ ጽንፈኛ ቡድን በትንሹም ሳይነቁ ተነስቶ በወያኔ ላይ መጨፈሩ ያውም ወያኔ ቀምጦ ካወገዛቸው በኋላ ማንንም አታሎ እውነትም አዴፓ ከዘረኞቹ ተላቆ ለአማራ ቆመ የሚያሰኘው አይሆንም። ኢህአዴግ ወደ ቀብሩ እየሄደ ነውና ምንም ሳናስቀር እንቅበረው። አዴፓ አሁንም የዘረኞቹ ስብስብ አካል ነውና ለአማራውም ለኢትዮጵያም አይጠቅምም ሲሉ ምህረት ጓንጉል ከሉንድ ስዊድን ደብዳቤያቸውን አጠናቅቀዋል።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት የደብዳቤዎች አምድ ዝግጅት ክፍል። በቅድሚያ ለፍኖተ አዘጋጆች፣ አቅራቢዎችና ታዳሚዎች ወንድማዊና ልባዊ ሰላምታዬን አቀርባለሁ። በዛሬዋ ደብዳቤ የማውሳው ሁሉም የፖለቲካ እስረኞች ይፈቱ በሚለው ህዝባዊ መፈክር ዙሪያ ይሆናል። እንዳለመታደል ሆኖ ይህን ህዝባዊ ድምፅ ሳያሰልስ የሚያሰማው ኢህአፓ ብቻ ነው። ለምን የመብት ተሟጋች ማህበራት፣ የፖለቲካ ድርጅቶች፣ ነፃ ጋዜጦች፣ የእምነት ተቋማት፣ ታዋቂ ግለሰቦችና ደርሰው አሸማጋይ ነን ባዮች በአጠቃላይ የኢትዮጵያ ጉዳይ ይመለከተናል የሚሉ ሲያስተጋቡት አይሰሙም ብሎ ጥያቄ ማቅረብ የተጣራ ግንዛቤን ያስጨብጣል የሚል እምነት አለኝ። ጥቂት የማይባሉ ሁሉም የፖለቲካና የህሊና እስረኞች ይፈቱ የሚባለውን ሲቃወሙ አስተውያለሁ። ለምሳሌ የአዲስ ተብዬው የወያኔ አገዛዝ አፋሽ አጎንባሽ በመሆን እያገለገለ የሚገኝ አንድ ዲያቆን የፖለቲካ እስረኞች በጅምላ ሳይሆን ጉዳያቸው እየታየ ይፈቱ የሚል ምክር ለገዢዎቻችን ማቅረቡን አስታውሳለሁ። እንዲህ የመሰለው ሐሳብ ሆን ተብሎ ታስቦበት እንጂ ድንገት ሳይብላላ የተጻፈ አለመሆኑን ማስገንዘብ እወዳለሁ። ክርስቶስ ይፈታ ወይስ ቀማኛው ነፍሰ ገዳዩ በርባን ይፈታ ለተባለው ጥያቄ የተሰበሰበው ሕዝብ የተሳሳተ ምላሽ እንዲሰጥና ወንጀለኛው በርባን እንዲፈታ ክርስቶስ እንዲሰቀል የደለሉት ዲያቆናትና ካህናት እንደነበሩ ማስታወስ ተገቢ ይመስለኛል። በበኩሌ ገና ልጅ ሆኜ በአቧራ የተሞላችው የየኔታ ክፍል ውስጥ ድንጋይ ላይ ቁጭ ብዬ በምማርበት ሰዓት እናቴ የጠመጠመ ሁሉ ካህን ወይም ዘልቆ የተማረ እንዳልሆነ የነገረችኝ እንዲህ የመሰሉ ስድ ዲያቆናትና ካህናትን እንዲሁም ፖለቲከኛ ነን ባዮችን ባየው ቁጥር ትዝ ይለኛል። ዲያቆኑ ከፖለቲካ እስረኞችም እየተመረጡ ይፈቱ ያለበት ሰበቡ ግልጽ ይመስለኛል። በኢትዮጵያና ለኢትዮጵያ ሕዝብ ለሚመጣው ጉዳይ ግንባራቸውን የማያጥፉት እንዳይፈቱ ማለቱ እንደሆነ ግልጽ ነው። በአሁኑ ወቅት ለአዲስ አበባ ሕልውና እየተሟገቱ እየታገሉ የሚገኙ ነፃ ጋዜጦች፣ አብን የተሰኘው የአማራ ሕዝብን ፖለቲካዊ መብቶች ለማስከበር የተቋቋመው ድርጅት አመራሮችና አባላት ወዘተ እየታፈኑ እየታሰሩ አንዳንዶቹም ደብዛቸው እየጠፋ መሆኑን እየሰማሁ ነው። ይህ ዲያቆን እነዚህንም አይፈቱ አይልም የሚል ጥርጣሬ የለኝም። በበኩሌ የኢህአፓ መፈክር የሆነውን ሁሉም የፖለቲካና የህሊና እስረኞች ይፈቱ ብዬ መጮሄ ግዴታዬ ነው ላለው። እነሆ የኢህአፓ አመራሮችና አባላት ከታፈኑና መድረሻቸው ደብዛቸው ከጠፋ ከ28 ዓመታት በላይ ተቆጠሩ። እነ ጸጋዬ ወይም ደብተራው ብቸኛዋ ሴት አበራሽ የት እንደታሰሩ ይጋለጥ። እስካሁን በወያኔ ህወሓት አረመኔዎች የተፈጸመባቸውን ሰቆቃ ተቋቁመው በህይወት ካሉ ይፈቱ የሚል ድምጽ የሚያሰማው ለምን ከኢህአፓ ብቻ ሆነ ብሎ ማንሳት ይጠቅማል። በመጀመሪያ አበራሽ ላንሳ። እናት የሆነች በአጠቃላይ ሴት የሆናችሁ በአጠቃላይ ከሴት የተወለዳችሁ ሁሉ እዩት። በዚች እህታችን ላይ የተፈጸመው አረመኔያዊ ግፍን አስተውሉት። አበራሽን ተመልከቷት። በወያኔ ገራፊዎች ገላዋ በአኮርባሽ ተሰልስሎ፣ አንጀቷና ጀርባዋ ተጣብቆ፣ የእናት ጡቶቿ ደረቷ ላይ ደርቀው፣ የጨለማ ቤት እስር የአይን ብርሃኗን በእጅጉ አድክሞት፣ ጥርሶቿ ረግፈው አቅሟ ድቅቅ ብሎ ግን ወያኔዎችን እየረገመች በማህተሟ በኢሃፓ መንፈሷን እያሞቀች እያጋለች ተመልከቷት። እኔ ሁሌ እንዲህ ሆና አያትና አነባለሁ። ወዲያውም እናቴን፣ ወዲያውም እህቴን፣ ወዲያውም ባለቤቴን አስብና አነባለሁ። አበራሽ ትፈታ፣ ለአበራሽ ፍትህ ብሎ መጮህ ለምን ወንጀል ሆነ? እስከ ዛሬ ይህን ሁሉ 28 ዓመታት የአበራሽን ስም አንስቶ ትፈታ ያለ የመብት ተሟጋች፣ የነፃ ጋዜጠኛ፣ የፖለቲካ ድርጅት አለመኖሩ አይገርመኝም፣ ግን ያናድደኛል። እናስተውል። ጸጋዬ ወይም ደብተራው፣ ይስሐቅ ደብረጽዮን፣ በለጠ አምሃ፣ ስጦታው ሁሴን፣ ከበደ ተስፋዬ፣ ተሾመ በየነ፣ እስጢፎ አርጋው፣ ብርሃኑ እጅጉ፣ አባይነህ ሽፈራው፣ ኢዮብ ተስፋዬ፣ አበበ አይነ ሁሉ፣ ጌትነት አስናቀ ወዘተ ይፈቱ ብሎ ድምጽ ማሰማት ከወንጀል ተቆጥሮ እስከዛሬ ኢህአፓና የኢትዮጵያ የፖለቲካ እስረኞች እንዴት ኮሚቴ ብቻ ድምጻቸውን እያሰሙ እንደሆነ አውቃለሁ። ለምን ታፈኑ? ለምን ደብዛቸው እንዲጠፋ፣ ለምን ስቃይ መከራ እንዲቀበሉ ተደረጉ እያሉ መጠየቅ እንኳን አልተደፈረም። ደብተራው ቅዱስ ዮሴፍ ትምህርት ቤት ሲማር የነበረውን እንቅስቃሴ ባላውቅም ዩኒቨርሲቲ ከገባበት ጊዜ አንስቶ በአረመኔው ወያኔ እጅ እስከወደቀበት ጊዜ ሙሉ ሕይወቱ ተድላና ደስታው የሀገሩ አንድነት፣ የወገኑ ነጻነት ነበር። ሌሎቹም ቢሆኑ ከህዝባዊ ትግል ውጪ ሌላ ህይወት የነበራቸው አይመስለኝም። ታዲያ ለምን ይሆን የኢህአፓ እስረኞች ይፈቱ የሚል ድምጽ የማይሰማው የሚል ጥያቄ ብዙዎች ሲያነሱ ሰማለሁ። በነፃ ጋዜጠኞች መንደር አካባቢ ውዥንብሩ የተመሰቃቀለ ነው። አድርባይነት በየፈርጁ ነው። እኮን በተቃዋሚ የፖለቲካ ድርጅቶች፣ በነፃ ጋዜጦች፣ በመብት ተሟጋች ድርጅቶች፣ በዩኒቨርሲቲ መምህራን ወዘተ ውስጥ አድርባይነት መንሰራፋቱ የሚታወቅ ነው። አድርባዮች የባጤ ቆጡን ቢቀባጥሩም ሐቅን አፈር ሊያለብሱ ቢጥሩም መቅበር ግን አይቻላቸውና ሞተ ያሉት አለቀለት ያሉት ወረስ ነው ያሉት ኢህአፓ የተደገሱለትን ሞቶች ሁሉ ድል እየነሳ ዛሬም እንደ ትናንቱ ለሀገሩ አንድነት ለወገኑ ነጻነት እየታገለ እየተሰዋ ይገኛል። አንዳንዶች ከያኔው ፋሽስታዊ ደርግ እስካሁን ፋሽስታዊ ዘረኛ ዘመን እየተገላበጡ እንደ ውሻ ኩቲ ኩቲ እየተባሉ ጭራቸውን እየቆሉ በኢህአፓ ላይ የጭቃ ጅራፋቸውን ሲያጮሁ በሰማው ቁጥር አድርባይነት እስከ መቃብር መሆኑ ያሳዝነኛል። እድሜ ለንስሐ የተቸራቸውን አድርባዮች ይብሱን በፖለቲካ አመንዝራኝነታቸው፣ ቁማርተኝነታቸው፣ በፖለቲካ ሴሰኝነታቸው፣ በፖለቲካ መሸተኛነታቸው እየተቦተለኩና እየወሻከቱ የየራሳቸውን ጉድጓድ እየማሱ በገዛ እጃቸው አፈር እየለበሱ መሸኘታቸው አይቀሬ ነው። ከአንድ ዓመት በላይ በወር ተረኝነት ሀገር እያመሰ ያለው የመንታ ምላሱ አፋኝ ኮሎኔል ኦዴፓ የተባለው ድርጅት በአማራ ሕዝብ ላይ በይፋ ያልታወጀ የአፈና አዋጅ አውጆ በበርካታ መቶዎች የሚቆጠሩ እያሰረና ሲያል ወይም torture እየፈጸመባቸው እንደሆነ እየተሰማ ነው። ይህ አረመኔያዊ ድርጊት በአስቸኳይ ይቁም። እየታፈኑ የሚወሰዱ ወጣቶች በአስቸኳይ ካላንዳች ቅድመ ሁኔታ ይፈቱ ብለን እንጩህ። የአማራ ሕዝብን መከፋፈል ለዘር ጥፋት መንገድ ጠረጋ ነውና በአስቸኳይ ይቁም። ሁሉም የፖለቲካ እስረኞች፣ ሁሉም የህሊና እስረኞች ይፈቱ። የጨለማ እስር ቤቶች በአስቸኳይ የተጋለጡ ይዘጉ። ከ28 ዓመታት በላይ በትግራይ የጨለማ ድብቅ እስር ቤቶች ስየል እየተፈጸመባቸው የሚገኙት የኢሃፓ ከፍተኛ አመራር አባላትና ሌሎች ኢሃፓዎች ይፈቱ። በሀገር ወዳድነታቸው ለአፈናና ለእስር የተዳረጉ ሁሉ ይፈቱ። ዘረኛው አገዛዝ ይውደም። ልብ ልንለው የሚገባን በወለጋ ባንክ የዘረፉና ያዘረፉ፣ የፌዴራል ፖሊስ ምክትል አዛዡን የገደሉ፣ በከሚሴና በአካባቢው ህዝብን የጨፈጨፉና ቤተክርስቲያን ያቃጠሉ እነ ጀዋርና የኦነግ አመራሮች እንኳን ሊታሰሩ ዝንባቸውም እሺ ሳይባል በአብንና በአዲስ አበባ ባላደራ ላይ መጠነ ሰፊ የእስራት ዘመቻ ማካሄድ በአማራው ላይ የጦርነት ነጋሪት መጎሰም ነውና የሚያስከትለው መዘዝ እንደ ዘበት ሊታይ የሚገባው አይደለም የሚል አስተያየቴን መሰንዘር እወዳለሁ። ሀገራችን እየተደገሰላት ካለው ጥፋት ለማዳን ብቸኛው አማራጭ ሁሉን አቀፍ ጊዜያዊ ህዝባዊ መንግስት ማቋቋም ነውና ጊዜያዊ ህዝባዊ መንግስት ይቋቋም የሚለው ታሪካዊ መፈክርን እያስተጋባን በአንድነት እንተምም፣ እንታገል። ሁሉም የፖለቲካ እስረኞች፣ ሁሉም የህሊና እስረኞች ይፈቱ ሲሉ ደብዳቤያቸውን ያደረሱን የዘውትር ደንበኛችን አቶ ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው።
ለፍኖተ ዲሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች፣ ከሳምንት ሳምንት የአብይ ለማ ቡድን ዘረኝነትና ውዳቂነት እየተጋለጠ ነው። የጀነራል አሳምነው ግድያ ሴራው ያረጋገጠው ይህንኑ ነው። በወያኔና አዴፓ መሃል የተጀመረው እንካ ሰላንቲያ ለኢህአዴግ መፍረስ ምስክር ነው። አብይ ለማ ኢህአዴግን አፍርሰው አንድ ሀገራዊ ኦሮማዊ ድርጅት ማቆም እያለሙ ናቸው። እነ ብርሃኑ ነጋን ተለጣፊ የሚያደርግ ማለት ነው። ይህን መረዳትና ማወቅ ያስፈልጋል እንጂ ለሚሸርቡት ሴራ ሁሉ ሰለባ መሆን የለብንም። የተነሳንበትን ዓላማ አጥብቆ መያዝና ግብ ወዳልነውም ለመድረስ ቅንጣትም ዝንፍ አለማለት ይጠበቅብናል። ጸረ ወያኔ ኢህአዴግ ትግል ግቡን ሳይመታ በመሃል በሸራቸው እንዳንደናቀፍ መጠንቀቅ አለብን እላለሁ ሲሉ ደብዳቤያቸውን ያደረሱን ደግሞ ኢድሪስ ኢማም ከካርቱም ሱዳን ናቸው። ተከታዩ ደብዳቤ የላኩልን አንተነህ መካሻ ከቺካጎ አሜሪካን ሀገር ናቸው። ይድረስ ለፍኖተ ዲሞክራሲ ሬዲዮ የደብዳቤዎች ፕሮግራም። በዚህ ዓመት በአትላንታ ጆርጂያ የተካሄደው የሰሜን አሜሪካ የእግር ኳስ ፌዴሬሽን በዓል በጣም አሳፋሪ ሆኖ አግኝቼዋለሁ። የፌዴሬሽኑ መሪዎች በዓሉን እንዲከፍት የእነ አብይ በዋሽንግተን ተወካይ አምባሳደር የተባለውን ጸረ ሕዝብ ጋብዘው ዋናው የበዓሉ ከፋችም አድርገዋል። ይህ ላይ በቃ ማንነታቸውን ላጋለጡት ለነ ግንቦት ሰባት፣ ኢሳት፣ ዘር ማጥፋት ለተያያዘው ቡድን ከዳያስፖራ ገንዘብ ሊሰበስቡ ለተነሱትም ከሃዲዎች ድንኳን ደግሰዋል። በበዓሉ ሳቢያ ግንቦት ሰባት ስሙን ቀይሮ ኢዜማ በሚል ስብሰባ ቢጠራም 20 ያህል ሰው ብቻ ተገኝቶ የለየላቸው ባንዳዎችን እጅ እጅ የሚል የክህደት ልፈፋ አዳምጧል። የበዓሉ ዝግጅት ደካማ ከመሆኑ በላይ በበዓሉም ላይ የተገኘው ሕዝብ ብዛት እምብዛም ነበር። የፌዴሬሽኑ መሪዎች አሁንም ለወያኔ ኢህአዴግ መስገድ ከቀጠሉ የሚመጣው ዓመት በዓላቸው ላይ ህዝባዊ ማዕቀብ ማድረግ የግድ ይሆናል። በጊዜ ታረሙ፣ ያስቡበት ሲሉ አንተነህ መካሻ ከቺካጎ አሜሪካ ደብዳቤያቸውን አጠቃለዋል።
ይድረስ ለፍኖተ ሬዲዮ አዘጋጆች፣ እንደምን አላችሁ? የዛሬዋ ደብዳቤ ሰሞኑን አዲሱ ሹም የወያኔን ምክር ቤት አባላት ሰብስቦ ስለተናገረው ንግግር ነው። ማፈናቀልና መፈንቅለ መንግስት የተምታቱባት ሀገር ኢትዮጵያ መሆኗን ማን ይስታል? ሰሞኑን አንድ በወሎ ክፍለ ሀገር የሚኖሩ የታወቁ ገጣሚ አዛውንት ስለ አዲሱ ሹም ምን ግጥም ገጠሙ ተብለው ለተጠየቁት ጥያቄ ሲመልሱ እንዲህ አሉ። ልጄ ገና ምኑን አይቼ ልመስክር ብለህ ነው አሉ። በመቀጠልም ገና አልገጠሙም ማለት ነው ተብለው ሲጠየቁ ገናማ ከመስከረም ወዲያ ያለውን አይቼ እገጥማለሁ አሉ። ይህን ያሉት አዛውንት በጥበብ በትዕግስትና በብልሃት ከተማረው መንጋ እጥፍ ድርብ የሚበልጡት የሀገሬ ሽማግሌ መሆናቸውን ልብ ይሏል። አዲሱ ሹም ሰሞኑን ከመቀመጫ ወንበር ከማይሻለው ምክር ቤት ጋር ያደረገውን ንግግር ሰምቶ ያልተደነቀ ዜጋ ካለ ደግሞ ገና ፍሬ ነገሩ አልገባውም ማለት ነው። ንግግሩ እርስ በርሱ የተጣረሰ ከመሆኑም በላይ ትዕቢቱ ጣሪያ የነካ ነበርና ስለ ሰውየው የነበረንን እይታ ጥርጣሬም ሆነ ግምት ፍንትው አድርጎ ያሳየ ንግግር ነው ብንል ማጋነን አይሆንም። ስለ ሕገ መንግስቱ፣ ስለ ዜጎች መፈናቀል፣ ስለ መፈንቅለ መንግስትና ተዛማጅ ቁም ነገሮች ላይ ያለው ግንዛቤም ሆነ አገሪቱ ያለችበትን አደጋ የተመለከተበት መነጽር በጣም ተራና የወረደ ተረት ተረት ሆኖ ነው ያገኘነው። ጋኖች አለቁና ምንቸቶች ጋን ሆኑ እንዲሉ ፍኖተ ካርታ ማውጣትና አቅጣጫ ማሳየት ቀርቶ እንደ አንድ መሪ የራሱ የሆነ ፖለቲካዊ ፍልስፍና፣ ርዕዮተ ዓለምና መመሪያ የሌለው ወጥቶ አደር ነው የመሰለው። መቼም ቢሆን መቼም አዲሱ ሹም እርሱም ደግሞ ደጋግሞ ከአሁን በፊትም እንደነገረን አንደኛ በህዝብ ያልተመረጠ መሪ መሆኑን፣ ሁለተኛ ህገ መንግስት ተብዬውም ህዝብ ራሱ መክሮና ዘክሮ ያላጸደቀው ህገ መንግስት እንደመሆኑ የህዝብ አለመሆኑን፣ ሶስተኛ ራሱ የሚመራው ድርጅትም ሆነ ግንባር ኢህአዴግ በፍልስፍናውም ሆነ በስብጥሩ የጎሳ እንጂ ህብረ ብሔራዊ አለመሆኑን እያወቀ በእኔ ላይ መፈንቅለ መንግስት ተደረገ ብሎ ሁራ ከረዩ ማለትን ምን አመጣው? ያለንበት ዘመን የሽግግር ዘመን ነው። ስለሆነም አንደኛ አዲስና ብሔራዊ ስብጥር ያለው ብሔራዊ ፓርቲ ማቋቋም፣ ሁለተኛ የሽግግር መንግስት መጥራትና ሁሉም የፖለቲካ ድርጅቶች በሀገሪቱ ውስጥ ያሉ ሲቪክና የሙያ ማህበሮችና በሀገሪቱ ውስጥ ያሉ ቤተ እምነት ምዕመናንን ያካተተና የህግ አዋቂ ምሁራንን ሁሉ ያሳተፈ የሽግግር መንግስት አቋቁሞ ህገ መንግስቱን መቅረጽና ቋሚ መንግስት ማቋቋም ነው ያለበት እንጂ የኔን ህገ መንግስት ያላከበረ የማርያም ጠላት ነው፣ በእኛ ላይ የመፈንቅለ መንግስት ሙከራ ማድረግ አገሩ ደም በደም ይሁን ብሎ መፍረድ ነው። ስንት ደም ያፈሰስንለት የክልል ፌዴራሊዝምና ህገ መንግስት መቃረን ያስቀጣል በሚል ነገሩን ሲደመድም ይህ ሰው የሚያደርገውን የማያውቅ ባተሌ ነውና እግዚአብሔር ይቅር ይበለው ያሰኛል። በጣም የሚገርመው ደግሞ ህገ መንግስቱ ያጎናጸፈውን መብት ላፍ አርጎ ያላት ነገር ናት። ላፍ የምትለዋን ቃል ትርጉሟን ለአራዳዎች እንተወውና ህገ መንግስቱ ለኛ ያጎናጸፈን መብትና ስልጣን ምንድን ነው? ሞት፣ ስደት፣ ግድያ፣ ስቃይና መከራ፣ መፈናቀል፣ አገር ማጣት ምኑን ነው እያወራ ያለው? ቀጥሎም ህገ መንግስቱ ማውገዝ፣ ለምርጫ መሮጥና ቀና ብሎ ባለስልጣንን ማየት ከእንግዲህ በኋላ ክልክል ነው ብሎን አረፈ። ሰበር ዜና መሆኑ ነው። ይህች ናት ጨዋታ። ሌላው የሰውየውን ግብዝነት በግልጽ ያጋለጠው አባባል ደግሞ ስለ ህገ መንግስቱ የክልል ፌዴሬሽኑና ሹሙ ራሱ የመጣበትን የዘረኛ ፖለቲካ ይመለከታል። ቀድሞ ነገር እርሱ የሚወራለት ህገ መንግስት ሆነ የጎሳ ክልል ታሪካዊ፣ ፖለቲካዊ፣ ህጋዊና ሀገራዊ እጸት የበዛበት ጸረ ሰላም፣ ጸረ አንድነትና ጸረ ዲሞክራሲ መሆኑን ነው። ኢትዮጵያንና ኢትዮጵያዊነትን ተቃርኖ የተቀመረ የጸረ ኢትዮጵያና ኢትዮጵያዊነት የሥራ ውጤት መሆኑን ረስቶ መድኃኒታችሁ ይህ ብቻ ነው ብሎ መታበዩ ሰውየውን በጣም ግምት ውስጥ የጣለው ጉዳይ ነው። እስኪ ደግሞ ይህ ጉደኛ ሹም በስንት አምላክ እንደሚያመልክና እንደሚገዘት ጠጋ ብለን እንፈትሽ። መቼም በእርግጠኝነት ህገ መንግስት፣ የክልል ፌዴሬሽንና አብዮታዊ ዲሞክራሲ ሹሙ የሚያመልካቸው መሆናቸውን አገር ያወቀው ፀሐይ የሞቀው ሀቅ ነው። ይሄን ሀቅ የሚስት ኢትዮጵያዊ ካለ ዞጉ ከወደ ጠባቦች የመጣ መሆን አለበት።
ታዲያ ከሊቀ ሰይጣኑ ወያኔና ግብረአበሮቹ የስራ ውጤት ጋር የኢትዮጵያን አምላክ ማን ደባለቀው? ለሁለት አይነት አምላክ ማደርን መብቱ ነው ብለን ብንቀበል እንኳን ሁለት የተለያየ እምነት ተከታይ የሆኑትን ወያኔንና የኢትዮጵያን ሕዝብ በአንድ ላይ ለማስደሰት ግን በፍጹም አይቻልም እንላለን። ኢትዮጵያ ውስጥ ባለው የፖለቲካ ይዘትና አስተላለፍ ውስጥ ወያኔን፣ ኦነግን፣ ኢህአዴግንና የኢትዮጵያን ሕዝብ በአንድ ጊዜ ማስደሰት አይቻልም። ለምሳሌ ሹሙ ሳያፍር ይህ ህገ መንግስት የመጣው በስንት ደምና መስዋዕትነት እንደሆነ ተበሳጭቶ ሲናገር የነ ወያኔን፣ ሻቢያንና ኦነግን ገድል መከላከሉ ነው። ወያኔ ኦነግና ሻቢያን ያጠፉትን ኢትዮጵያንና ኢትዮጵያዊነትን መሆኑ እየታወቀ ሶስቱ አውራ የኢትዮጵያ ጠላቶችና የኢትዮጵያ ሕዝብ አብረው የሚያከብሩት ብሔራዊ ድልም ሆነ ሽንፈት የሌለ መሆኑን የማይረዳ ቀፎ ግለሰብ ነው። ማለትም ወያኔንና ግብረ አበሮቹ ሻቢያንና ኦነግን ጨምሮ የሞቱለትን አገር የማፍረስ መስዋዕትነት አክብሩ እንደማለት ነው። አሁንም በንግግሩ ላይ አገራችን ኢትዮጵያ የማንንም የፖለቲካ ስሌትና ግምት መሞከሪያ አይደለችም ይለናል። ይህች ወፍ አዙራ ነፋች ይላል ያገሬ ሰው። አሁን ማን ይሙት የጎሳ ክልልና ኢትዮጵያንና የኢትዮጵያን ሉዓላዊነት የማይቀበል ህገ መንግስት እስከ ቅሌቱ ታቅቦ እንዲህ ማለት ነበረበት። እኩልነትን መሰረት ያደረገ አንድነት ጎሳና ቋንቋ ተኮር ሳይሆን መልክዓ ምድራዊ ፌዴሬሽን ለአንድ ህዝብ አዲስ ነገር ሆኖም አያውቅም። ራሱ የሞተለትንና ወያኔ የዘመተለትን አገር የማፍረስ ዘመቻ አክብሩልኝ ማለትስ ታዲያ እብደት አይደለም ትሉኛላችሁ? እርስ በራሱ የሚጠላለፍ ንግግሩን መቆጣጠር ያልቻለ ግለሰብ አገር መምራት ይችላል ትሉኛላችሁ? በነገራችን ላይ ይህ ግድፈት የሞላበት ስሜትና ንግግር እርስ በራሱ በተሳከረ መልክ የተዋቀረውን የክልል ፖለቲካና የጎሳ ህገ መንግስት ውጤት ነው። ሰውየው ከምን ጊዜውም በላይ ግብዝ መሆኑን ለመረዳት ስለ ፖለቲካም ሆነ ስለ አመራር መስጠት ጉዳይ ራሱን የቻለ አንድ ወጥ የሆነ ግንዛቤም ሆነ በራሱ ላይ መተማመን የሚጎለው ሰው መሆኑን መለየት ይቻላል። ሌላው በጭራሽ ሊዋጥልን የማይችለው በመፈናቀልና በመፈንቅለ መንግስት መካከል ያለውን አንድነትና ልዩነት ሆን ብሎ ሲያምታታው ዝም ብሎ ማየቱ ነው። ያው የለመደባቸው ምክር ቤት አባላት እንደሆነ ከማጨብጨብ በስተቀር ሌላ ቁም ነገር ለመስራት እንዳልተቀመጡ አገር ያወቀው ሀቅ ነው። ሹሙ ሹመቱን ጨብጦ በሶስት አምላኮቹ እየማለና እየተገዘተ እኛና አገራችንን እያጠፋ ለመቀጠል እንጂ ለውጥ ለማምጣት ምንም ፍላጎት እንደሌለው ያሳየበት ንግግር ነው የነበረው። ምርጫም ሆነ አማራጭ ለእርሱ ስልጣኑን ማስቀጠልና አንቱ እየተባለ መኖር ብቻ ናቸው። ይህንን ንግግር አይቶ በዚህ ሹም ላይ አቋሙን የማይቀይር ሰው ካለ ያው የለመደበት ሩቅ አሳቢ፣ ቅርብ አዳሪ ተስፈኛ መንጋ መሆን አለበት። ለሚያስብ ሕሊና ላለውና ጥበብ ላልጎደለው ሕዝብ ግን ግልጽና ግልጽ ነው። በአማራው ላይ ግልጽ ጦርነት መጀመሩ፣ ከትግራይ በተመለሰ ማግስት መፈንቅለ መንግስት በሚል ሽፋን አማራውን መግደልና ማፈሱ፣ ለዚህም ጸረ አማራ ዘመቻው እነ አቶ ሄርማን ኮህን አይዞ ማለታቸው ሁሉ በድንገት የተደረገ አለመሆኑን አዲሱ ሹም ሊሸፍነው አልቻለም። ስለ መፈንቅለ መንግስት አንስቶ ከነ ገርማሜ ነዋይና ጀነራል ፋንታ በላይ ከሞከሩት መፈንቅለ መንግስት ጋር ለማመሳሰል ጥረት አደረገ። ከአሁኑ የክልል ልቆጣጠር ጨዋታ ጋር ሳይመሳሰል በመቅረቱ በአሶሳ፣ በጋምቤላ፣ በቤንሻንጉል፣ በአዲስ አበባና አካባቢዋ ሁሉ ያለውን የደሃውን መፈናቀል ሁሉ ደመረ። እርሱንም አንድ መፈንቅለ መንግስት ይወጣዋል ለማለት ሞከረ። አለመሳካቱን ሲረዳ ደግሞ ህሊናው እምቢ ስላለው ነው መሰል እባካችሁ መፈንቅለ መንግስት ነው ብላችሁ እመኑልኝ ሲል ተማጸነ። ታዲያ ይህም ሰው ጤነኛ ነው ትሉኛላችሁ? በራሴው የመጣውን አደጋም ሆነ በየክልሉ ያለውን አለመስማማት ሁሉ መፈንቅለ መንግስት፣ ሁሉም መፈንቅለ ህገ መንግስት ማለት ውስጥ ከየት የመጣ ነው? የአሁኑ መፈንቅለ መንግስት በአዲስ አበባ ብቻ ሳይሆን በቤንሻንጉል፣ በባህር ዳር እንዲሁም በአዲስ አበባና ካሁን በፊት ሊገለብጡን አስበው push-up አሰርተን የመለስናቸው ሁሉ ተሳትፈውበታል፣ እመኑኝ ሲሉ አለ። መፈንቅለ መንግስት አይባልም ይሉናል፣ ሰው መሞቱን ረስተው ሲልም ተሳለቀ። ምን ማለት ይሆን? በመጨረሻም አንድ ሰው ወንጀለኛ መሆኑ ሳይረጋገጥና መጥሪያ ሳይያያዝበት አንይዝም ያለውን ሁሉ ሽሮና ረስቶ ያለምንም መረጃና መጥሪያ በመቶ የሚቆጠሩ ዜጎችን ከማፈሱም በላይ ከእንግዲህ በኋላ በእርሳስ ሳይሆን በክላሽ ነው የምንገጥማችሁ ብሎን ቁጭ አለ። ዛቻና እርግማኑ እንዳለ ሆኖ ሰውየው የመሪነትም ሆነ የአመራር ብቃት የሌለው መሆኑን በግልጽ ያሳዩበትም ንግግር ነበር። ሰውየው ቁጭት፣ ብሶት፣ ብቀላ፣ ወገንተኝነትና ቁጣ በተቀላቀሉበት ስሜት ተውጦ ሲውረገረግ ነው የታየው። ሌላው ነገሩ በጣም ከባድና አገር ነክ ስለሆነ ገለልተኛ የሆነ ኮሚሽን ተቋቁሞ ነገሩ መጣራትና መረጋገጥ አለበት የሚል ነገር እንዳይነሳ አስቀድሞ ነገሮችን ሁሉ ክርችም አድርጎ መዝጋቱና እኔን እመኑን በሚል ሂሳብ ሲንገበገብ ማየት በራሱ የሰውየውን ግብዝነት በደንብ ያሳያል። ቀድሞ ነገር ራሱ ሹሙ የሚመራው ድርጅትም ሆነ ግንባር በስብጥሩም ሆነ በርዕዮቱ ጎሰኛ መሆኑን ረስቶ በእኔ ላይ መፈንቅለ መንግስት ተደረገ ብሎ ሲጮህ አለማፈሩ ነው። ባህር ተሻግሮ ማሰር ያልቻለውን ዲያስፖራ እናንተም ዘመድ አዝማድ፣ እህት ወንድምና ወላጅ በአገር ቤት ያላችሁ መሆኑን እወቁ በሚል አስጠንቅቋል። ከኔ የበለጠ ከህዝብ ጋር የተቀላቀለ መሪ የለም። ያልገደላችሁኝ ግን የማይሳነው አምላክ ስለጠበቀኝ ነው ሲል የኢትዮጵያን ህዝብ ወርፏል። የራሱን ህዝብ እንደ ተኩላ ቆጥሮ ከተኩላው ያዳነኝ አምላክ ነው የሚል ግብዝ ለኢትዮጵያ ህዝብ አይመጥንም ሲሉ ደብዳቤያቸውን ያደረሱን መይሳው ናቸው ከምዕራብ አሜሪካ።
የተከበረ ሰላምታዬ ይድረሳችሁ ለፍኖተ ዲሞክራሲ የኢህአፓ ሬዲዮ አዘጋጆች፣ በርቱ ተበራቱ እያልኩ እንደተለመደው ይህችን መልእክት እንድታስተላልፉልኝ በአክብሮትና በጥሞና እጠይቃለሁ። የመንግስት ግልበጣ ኩዴታ የሚለው ቃል የፈረንጅ ቋንቋ ይመስለኛል። ምናልባትም የፈረንሳዮች ቃል ሳይሆን አይቀርም የሚል ግምት አለኝ። ትርጉሙ ደግሞ ፈጣን ለውጥ አካሂዶ በአስቸኳይና በድንገት በስልጣን ላይ ያለው መንግስት መቀየር እንደሆነ ይተረካል። በስልጣን ላይ ያለውን መንግስት ሳይሰማና ሳያይ፣ ሳይጠረጥርና ሳይነቃ አደጋ ጥሎ ማስወገድና በምትኩ ሌላ ቡድን ስልጣን የሚይዝበት ሁኔታ ማመቻቸት እንደሆነ ይነገራል። ኩዴታ ከጥንስሱ እስከ ሂደቱና አፈጻጸሙ ድረስ በሚስጥር ተይዞ ጉዳዩን በሚያከናውን ጥቂት ሰዎች ብቻ ተወስኖ የሚፈጸም ነው ተብሎ ይወሰዳል። ኩዴታውን የሚያከናውኑ ሰዎች እጅግ ሲበዛ እርስ በርስ የሚተማመኑና የሚግባቡና እንከን በሌለው አኳኋን ለብዙ ጊዜ የሚተዋወቁ ሊሆኑ ይገባል። የዓላማ አንድነት ጽናት ኖሯቸው ቆራጥነትና ድፍረትና ወሳኝነት አንግበው የሚነሱ ሰዎች እንደሆኑ ዓላማው ስኬታማ እንዲሆን ያስገድዳል። ድርጊቱ የሚከናወንበት ቦታ፣ ጊዜ፣ ዓላማና ተለዋዋጭ ሁኔታው ሊከሰቱ የሚችሉበት አሳቢ ሁሉ ግምት ውስጥ ሊገቡ የግድ ይላል። ዝርክርክነትና ግዴለሽነት ለኩዴታ አለመሳካት ምክንያቶች ይሆናሉ። በተራራቀ ቦታና በተለያየ ጊዜ የቀመር ኩዴታን ማከናወን ቀርቶ ማሰብ እንኳን ጅልነት ነው። ጨርሶ ማሰብ አይገባም። የማንኛውም ዜጋ ሕይወት በከንቱ እንዲጠፋ ብርቱ ጥንቃቄ መደረግ የኩዴታው ጠንሳሽ ብርቱ ጥንቃቄ ሊያደርጉ ይገባቸዋል። በሀገራችን እስካሁን የተሞከሩት የመፈንቅለ መንግስት ሙከራዎች ሁሉ ከሽፎ የቀሩት የተለያዩ ምክንያቶች አሉ። እነርሱን መዘርዘር ከኔ አቅም በላይ ስለሆነ ያንን አልሞክርም። ይችን ደብዳቤ ለመጻፍ የተነሳሳሁበት ምክንያት ግን የአብይ አህመድ አሊ መንግስት ሰሞኑን በባህርና አዲስ አበባ ከተሞች የተፈጸሙትን ግድያዎች አስመልክቶ መንግስቴን ለመገልበጥ ኩዴታ ተሞክሮ አከሸፉት የሚል ፕሮፓጋንዳ በመስማቴ ነው። በእኔ ግምት በሁለቱ ከተሞች የተፈጸሙት ሁኔታዎች የኩዴታ ባህሪም ሆነ ተግባራት የላቸው፣ ተራ የነፍስ ግድያ ወንጀሎች ናቸው። በአብይ አህመድ ባለስልጣናት መካከል የተፈጸሙ የእርስ በርስ ነፍስ መጠፋፋት አድርጌ ነው ልወስደው የምችለው። ዓላማና ግብ መነሻና መድረሻ ያልነበራቸው ለለውጥ ሳይሆን በመካከላቸው በተፈጠረው ጠብና የስልጣን መራኮት ምክንያት የተካሄደ የእርስ በርስ መገዳደል እንጂ የመንግስት ግልበጣ ሙከራ ነበር ማለት ይከብደኛል።
በእኔ ግምት ሁኔታውን ተጠቅሞ የአብይ አህመድ አገዛዝ የማይፈልጋቸውን ወገኖች በተለይ የአማራውን ተወላጆች ቅስም መስበርና የሞራላቸው የመሪዎቻቸው የሞራል ለማድቀቅ የታለመ እኩይ ተግባር እንደሆነ አድርጌ እቆጥረዋለሁ። ለዚህ አባባሌ እንደ መጠየቂያ የሚሆነኝ ሁኔታውን ተከትለው አንዳንድ የውጭ ሰዎች ሰሞኑን በተለያየ መገናኛ ብዙሃን የሚረጩት መርዛማ ተንኮል ነው። በተለይም ኸርማን ኮሄን የተሰኘ የአንድ ባዕድ አገር ዜጋ የነዛውን ጸረ አማራ ስብከት ሰምቼ ተናድጃለሁ። በወገኖቼ ላይ የሚነዛውን የጥላቻና የእርስ በርስ ፍጅት ቅስቀሳ ማዳመጤ ለዚች ደብዳቤ መጻፍ ምክንያት ሊሆነኝ ችሏል። በወገኖቼ ላይ ያነጣጠረውን የማያቋርጥ መርዛማ ፕሮፓጋንዳ የጥፋት ዘመቻ ሰምቼ በዝምታ ለማለፍ አልፈልግም። አቅሜ የፈቀደውን ሁሉ ከማድረግ አልቆጠብም። እኔ በበኩሌ ኸርማን ኮሄንና ሌሎች ባዕዳን በኢትዮጵያ ላይ የሚያካሂዱት ያልተቋረጠ የእርስ በርስ እልቂት ዘመቻ አያስገርመኝም፣ በእነሱም አልፈርድም። ምክንያቱም ከጠላት መርዝን እንጂ ማር ወተትን አልጠብቅምና። ጥፋቱ የኛ ኢትዮጵያን ነው። ራሳችን አስንቀናል፣ አዋርደናል። መተባበር ባለመቻላችን አቅማችንን አሳንሰናል። ጠላቶቻችን ዘንድ ተንቀናል። ሰውየውን ካላቁ አጥርቁን አይነቀንቁ ተብለን ተሾፎብናል። ታላቅ ሀገር እያለን ራሳችንን ዝቅ አድርገን ሀገራችንም አሳንሰናል። በታሪክ የተከበረች ሀገር እያለችን እኛ ግን እርሷን አላከበርናትም። ሰድበን ለተሳዳቢ አዋርደን ለአዋራጅ ዳርገናታል። ህዝቡን ያላከበረ መንግስት ያላት ሀገር ዓለም ያከብራታል ብለን መጠበቅ የለብንም። በስልጣን ሽኩቻ እርስ በርሳቸው እየተገዳደሉ ኩዴታ ጠንሶብን ነው አሸነፍን የሚሉ እያለሱ ቆራዳዎች ግለሰቦች የሚጫወቱባት ሀገር ሆናለች። ሀገሬ ኢትዮጵያ በእኔ ግምት ሀገራችን በረጅም ታሪኳ አጋጥሟት የማያውቅ ችግር ላይ ወድቃለች። ይኸውም አንደኛ በዘር ጥላቻ መርዝ ተበክላለች። ቋንቋ፣ ዘርና ማዕከል ያደረገ አገዛዝ ወድቆባታል። ሁለተኛ በሀገራዊ መንግስት አትወከልም። ወደ መሳፍንት አገዛዝ በመምራት ላይ ነች። የህግ የበላይነት፣ ፍትህ እየቀረ የጅምላ ፍርድና የአደባባይ ብያኔ ተተክተዋል። እኛ ኢትዮጵያውያን መባባሉ እየቀረ እነርሱና እነዚያ በሚል የክፍል ቋንቋ ተመርዛለች። ሀገራዊ አንድነትና የሚያስከብርና ከውጭ ወራሪ የሚከላከል የኢትዮጵያ ጦር ሰራዊት አላት ብዬ ለማመን ቸግሮኛል። አራተኛ ተተኪውን ኢትዮጵያዊ ትውልድ ማዘጋጀት አልተቻለም። የባዕዳን ርካሽ ባህሎች፣ አሳፋሪና መርዘኛ ድርጊቶች ወጣቱን ትውልድ እየበከሉት ይገኛሉ። ስነ ምግባር እየጠፋ ራስ ወዳድነት እየተካ በመሄድ ላይ ነው። መተሳሰብና መተዛዘን እየቀረ ስርቆትና ግድያ፣ ሸፍጥና መከዳዳት፣ ዝርፊያና ቅሚያ በቦታው ተተክተዋል። አምስተኛ ልመና፣ የጎዳና ተዳዳሪነት፣ ስራ አጦት፣ ቦዘኔትና ዋልጌነት እንደ አኩሪ ባህል እየተወሰዱ ነው። ወገኖቼ ለሆናችሁ የዚህ ደብዳቤ አድማጮች ከላይ የዘረዘርኳቸውን አደጋዎች ለመቀልበስ የሚከተሉትን አበይት ሁኔታዎች በትህትና አቀርባለሁ። ሀ ጠላቶቻችን ካሰናዱልን የጥፋት ወጥመድ እንዳንገባላቸው አንድነታችንን አጠናክረን ከመከላከል ወደ ማጥቃት ደረጃ መድረስ አለብን። እርስ በርስ መከፋፈልን አስወግደን የጠላት ፕሮፓጋንዳ ሰለባ ሳንሆን ስንቀር ብቻ ነው። ለጠላቶቻችን መመቸት የለብንም። ሀ ለዲሞክራሲ ስርዓት መምጣት ትግላችንን ማስተባበር አለብን። ያለ ዲሞክራሲ ስርዓት ማንም መልካም ውጤት አያስመዘግብም። በኢትዮጵያዊነት የማትደራደረው ወገኔ ሁሉ ተባብረ እንድትነሳ ጥሪዬን አስተላልፋለሁ። ኢትዮጵያ ለዘላለም ትኑር፣ ዘላለማዊ ነች። አመሰግናለሁ። ተስፋዬ ዘለቀ ከሚድዌስት አሜሪካ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደምን ከርማችኋል እያልኩ የከበረ ሰላምታዬን አቀርባለሁ። የባህር ዳርና የአዲስ አበባ የወያኔና የአዲሶቹ ሹሞች ተውኔታዊ ድራማ በአንድ በኩል ጠቅላይ ሚኒስትር ተብዬው ለፓርላማ ሰኔ 25 ቀን ያስደመጠው ሪፖርት ውሸት፣ ክህደት፣ ንቀት ማሳየቱ ብቻ ሳይሆን የፖለቲካ ዕውቀት ባዶነቱንም አሳይቶናል። በሌላ በኩል ወያኔ ኢህአዴግ እንደ አሸን የፈለፈላቸው ገሃድ የሆኑና ድብቅነት ያላቸው መገናኛ ብዙሃን ተብዬዎች የማደናቆር ዘመቻቸውን በስፋት ተያይዘውታል። ፋና፣ ዋልታ፣ ኢቲቪና የክልል ሬዲዮና ቴሌቪዥን ጣቢያዎች መንግስት አወዳሽ ውሸቱን እውነት፣ ጨለማውን ብርሃን፣ ድህነቱን ብልጽግና፣ ጭቆናውን አፈናውን ፍትህና ዴሞክራሲ እያሉ እንዲያወድሱ ተደርገው የተዋቀሩና የተቀረጹ ስለሆነ ለውጥ ለውጥ እያሉ ቢጮሁ አይደንቀንም፣ ጠንቅቀን እናውቃቸዋለንና ነው። ጋዜጠኞችና የመገናኛ ብዙሃን ሰራተኞች ሁለት ምርጫ አሏቸው። ከአገዛዞች መወገንና መደገፍ ወይም ከተጨቋኝ ሕዝብ ዘንድ ወግነው ችግሮቻቸውን ማሳወቅና ተገቢ መረጃዎችን ማዳረስ። ሁለቱንም የመደገፍ መብት እንዳላቸው አውቃለሁ። መብታቸውንም አከብርላቸዋለሁ። አምባገነኖችን፣ ዘረኞችንና አገዛዛቸውን ውሃ እያጠጡ ከሚያፈረጥሟቸው ተቋማት ውስጥ የሙያ ስነ ምግባሩ ሀገራዊና ሕዝባዊ ፍቅርና ወገንተኝነት የሌላቸው መገናኛ ብዙሃን መሆናቸውን ለማረጋገጥ የማንንም አገር ተመክሮ መጥቀስ ሳያስፈልግ ከበቂ በላይ የሆኑ የሀገራችንን ተመክሮዎች መዘርዘር ይቻላል። ፋሽስትና ጨፍጫፊ የነበረው መንግስቱ ኃይለማርያም በዘመኑ በነበሩ መገናኛ ብዙሃን ጋዜጠኞችና ሰራተኞች እይታ ጀግና፣ ቆራጥ፣ የዴሞክራሲ ጠበቃ፣ ሩህሩህና አገር ወዳድ እየተባለ ሲሞካሽ ነበር። የለውጥ ባቡር መሪም ተብሎ ነበር። አንድ ጥይት እስኪቀር ተዋግቶ አጤ ቴዎድሮስን ሆኖ ይሞታል ይባልለትም ነበር። እሱም ይደግመው ነበር። እውነቱ ግን መጋዘን ሙሉ ጥይት ለወያኔ አስረክቦ ወደ ዚምባብዌ መፈርጠጥ ሆነ እንጂ በጸረ ኢትዮጵያነቱና ጸረ ሕዝብነቱ የታወቀውን መለስና ዘረኛ አገዛዙም በእነዚሁ አድርባይ መገናኛ ብዙሃን ሲወደስና ሲሞገስ እንደነበርና ዛሬም የቀጠለ መሆኑ የማይካድ እውነት ነው። መለስ ከሞተ በኋላ ሳይቀር እርኩስ አስተሳሰቡን በራዕይ ስም ይገዛን ዘንድ ሲያደናቁሩ ነበር። ከግማሽ ምዕት ዓመታት በላይ ለሚገመት ዘመን የኢትዮጵያ ሕዝብ በዘረኞች በፋሽስቶችና ዘረኞች የቁም ስቃዩን አይቷል። ዘውዳዊውን አገዛዝ መንግሎ የጣለ ቢሆንም ስልጣኑንና መብቱን በወታደራዊ ፋሽስቶች ተቀምቷል። ፋሽስታዊው ደርግ ሲወገድም በዘረኞች ጠባቦችና ጸረ ኢትዮጵያ ቡድኖች እጅ ወደቀ እንጂ መብቱንና ነጻነቱን ተነጠቀ እንጂ የመብቱ ባለቤት መሆን አልቻለም። በወያኔና አጋር ቡድኖቹ ለ28 ዓመታት ሲገዛ ሀገራዊ አንድነቱን ቦረቦሩት፣ ታሪክና ቅርሶቹንም አወደሙበት፣ የሀገሩን ሉዓላዊነት አስደፈሩ፣ ደፈሩንም። የሀገሩን ሀብትም እየዘረፉ የበይ ተመልካች አደረጉት። በዘር በሃይማኖት ከፋፈሉ። የኢትዮጵያ የወያኔ ዘረኛና ከፋፋይ አገዛዝ አንገሽግሾታል። የወያኔ ዘግናኝ ጭፍጨፋና አፈና አንገቱን አላስደፋውም። አምርሮ ታግሎታል። ሕይወቱን አጥቶበታል። በርካቶች አካላቸውን አጥተውበታል። ይህ ነው የማይባል የስነ ልቦና ስብራት ደርሶበታል። የኢትዮጵያ ሕዝብ ለከፈለው መስዋዕትነትና ትግል ውጤቱ ነጻነት ሳይሆን ዳግም ባርነት ነው። ዛሬም ትግሉን ተነጥቋል። የትግል ቅሚያው የተቀነባበረውና የተቀናጀው በእነ አሜሪካ፣ ሳውዲ አረቢያ፣ ኤሚሬትና በወያኔዎች መሆኑን አለመረዳት ትልቅ ስህተት ነው። ስለዚህ ዶክተር አብይ አህመድ የህዝብ ስልጣን ዘራፊና ነጣቂ እንጂ የለውጥ ኃይል የሚባል አይደለም። ያደገበት የፖለቲካ ባህል የለውጥ ኃይል እንዲሆን የሚፈቅድለትም አይደለም። የወያኔ ሹመኛ በመሆኑ ጭምር ኢትዮጵያን ጠሊታ ህዝቦቿን ከፋፋይ ጭምር መሆኑን መዘንጋት ስህተት ብቻ ሳይሆን ወንጀልም ነው። ይህ እውነት ሆኖ ኢትዮጵያዊ ሙሴ ከፈጣሪ የተላከልን የለውጥ ሐዋርያ ወዘተ ባይ ዶክተሮች፣ ፕሮፌሰሮች፣ የመገናኛ ብዙሃን ጋዜጠኞች፣ ቅኔ ተቀኝና ገጣሚ አርቲስቶች ወዘተ ሁሉ ተሳስታችኋል፣ ታረሙ፣ ተመለሱ፣ ልብ ግዙ፣ ሕሊና ይኑራችሁ፣ በህሊና እንጂ በስሜት መነዳት ይብቃ ብሎ በድፍረት መናገር የሀገራችን ተጨባጭ ሁኔታ ግድ ይላል። በአዲስ አበባና ባህር ዳር ላይ የተፈጸመ ግድያዎች የአማራውን ሕዝብ መሸበር፣ መከፋፈል፣ መዳከም በሚፈልጉ ወገኖች መቀናበሩና በማዕከላዊ አመራር የተመራ መሆኑም በስፋት እየተነገረ ያለ እውነት ነው። ይህ ተግባር የአማራውን ሕዝብ መደራጀት፣ አንገት ማቅናት፣ ለጥቃት እንዲጋለጥ የሚፈልጉ ማዕከላዊ ኃይላት የተቀናጀ ስለመሆኑ መረጃዎች እየወጡ ይገኛሉ። የአብይ አክሱም ጉብኝት፣ የደሴ ህዝባዊ ስብሰባና ተቃርኖ፣ የባህር ዳር ስብሰባ ባለመግባባት መጠናቀቅና የሁለቱ ከተሞች ግድያ እርስ በርሳቸው የተያያዙና የተገናኙ መሆናቸውንም ማጤን ይገባል የሚሉ ጥቂቶች አይደሉም። ታዲያ ትላንትና የኢትዮጵያ ሕዝብ ዓይንና ጆሮ ነን ሲሉ የነበሩ የኢሳት ጋዜጠኞች የአብይ ዓይንና ጆሮ ሆነው መገኘታቸው ገሃድ የወጣበት ወቅት ቢኖር ከሁለቱ ከተሞች ግድያ በኋላ ነው ቢባል ስህተት አይሆንም። የኢሳት ጋዜጠኞች ነፃ ጋዜጠኞች ነን እያሉ በሕዝብ ስም ከመማልና ከመገዘት ከእንግዲህ ፖለቲከኞች ነን ብለው እውነቱን ተናግረው በአቋማቸው ይቀጥሉ። ዛሬ የመረጃ ምንጮቻቸው ከወደ ቤተ መንግስት በተቀናጀና በተደራጀ መንገድ እንደሚፈስላቸው ማስተባበል አይቻላቸውም። የአመለካከት አቋማቸውም እንደ ነፃ ጋዜጠኛ ሆኖ አይደመጥም፣ አይታይም። በግልጽ የኢሳት ቴሌቪዥን ዛሬ ከኢቲቪ፣ ከፋና፣ ከዋልታ ወዘተ የተለየ ሁኔታ አይታይበትም። የገንዘብ ፈሰስም ያገኛሉ የሚለውን ሐሜት ኢሳቶች ማስተባበል የሚችሉ አይመስለኝም። ይህ የኢሳት የጋዜጠኞች መንገድና አቋም የኢትዮጵያ ሕዝብ በነ ኢቲቪ፣ ፋና፣ ዋልታና መሰል ቴሌቪዥኖችና ሬዲዮኖች ላይ የወሰደው ያለማድመጥ ወይም ያለመመልከት ዕጣ ፈንታ አይገጥማቸውም ማለት አይቻልም። ሆዱ ወዶ አፉ ክዶ ክፉ ለምዶ ከሚለው ኢትዮጵያዊ አባባል ራሳችሁን ታድኑ ዘንድ ዛሬ የኢትዮጵያ ሕዝብ አምርሮ ከሚጠላቸው የአዲሶቹ ሹሞች አቋም ራሳችሁን አግላችሁ ወደ ሕዝብ ጥያቄ ተመለሱ ልባዊ ምክሬ ነው። በሕዝብ መዋጮ የሚንቀሳቀስ ድርጅት ወይም ተቋም ከሕዝብ ጉያ ወጥቶ ወደ አገዛዙ ጎን የሚለጠፍ ከሆነም መዋጮ ከፋይ ሕዝብም ኢሳት ወደ ሕዝብ እንዲመለስ ተጽዕኖ የማድረግ ግዴታ አለበት ባይ ነኝ። መጻፍ፣ መናገር፣ ሐሳብ መስጠት የዜጎች ሁሉ መብት መሆን የሚችለው የሀገር ሕልውናን ለአደጋ እስካላጋለጠና የሕዝብ ሕልውናን የማይክድ እስከሆነ ድረስ ብቻ መሆኑን ደግሞ ደጋግሞ ማሰብ ይገባል። የኢትዮጵያ ሕዝብ ዘረኝነት፣ ጥላቻ፣ መከፋፈልና የአንድ ብሔር የበላይነት መግነን አስመርሮታል። ወያኔ ከነግሳንግሱ ይወገድ ብሎ ለታገለ ሕዝብ ስር ነቀል ለውጥ እንጂ ሹምሽር የዘላቂ መፍትሄዎች መፍቻ ቁልፍ ሊሆን በፍጹም አይችልም። የነ ዶክተር አብይ በመስቀል አደባባይ በጠሩት የድጋፍ ስብሰባ ካለማወቅ በስሜት የጮኸላቸውና የደገፋቸው አብዛኛው ሕዝብ እየተረዳና እያወቃቸው ስለመጣ ተቃውሞውን ቀጥሏል። ለምን ለሚሉ ጥያቄዎች መሰረታዊ የሚባሉ ዋና ዋና ነጥቦችን ልጥቀስ። ለውጡ እንዳይደናቀፍ ከአዲሶቹ ሹሞች ጋር እንወግን የሚለው የእናንተ አቋምና ድጋፍ እንደ መገናኛ ብዙሃን ተቋምነታችሁ የተጣለባችሁ መሆኑን ችግሮቹን የበለጠ አወሳሳቢ እንጂ መፍትሄ አዋላጅ እንዳልሆነ ሊሆንም እንደማይችል ልገልጽላችሁ እወዳለሁ። የአዲሶቹ ሹሞች ጭፍን አፍቃሪነታችሁ ለእናንተም ሆነ ለተቋማችሁ የሕዝብ ጥላቻ እንጂ አፍቅሮትን አያተርፍላችሁም። ሁለት፣ በኢትዮጵያ ለውጡ እንዳይደናቀፍ የምትሉት ከለውጥ መርህ ጋር በእጅጉ የተጣረሰ ነው። በኢትዮጵያ ለውጥ የለም። አሁንም እደግመዋለሁ፣ ለውጥ የለም። ዘረኝነቱ ይበልጥ አስከፊ እየሆነ እንጂ እየተቀረፈ ሲሄድ አይስተዋልም። የወያኔ ኢህአዴግ መዋቅሮችና ተቋሞቻቸው በስውርና በገሃድ ጸረ ኢትዮጵያና ጸረ ሕዝብ ተግባራት ላይ እየተሳተፉ ነው። ለውጥ አለ ከተባለ የወያኔ አዛውንት ኃይሎች ወደ መቀሌ ሄደው መመሸጋቸውና የጥፋት ትዕዛዝ ከዚያ የሚፈስ መሆኑ ብቻ ነው። ጅምላ እስር ቀጥሏል። በጨለማ ቤት ማጎሩም ቀጥሏል። የታሳሪዎችን አድራሻ መደበቅ፣ በዘመድ አዝማድ እንዳይጎበኙ ማድረግም በስፋት ተያይዟል። ታዲያ ለውጥ የለም ቢባል ስህተት ያስብላልን? ዳግመኛ ጥያቄ ነው። ከ10,000 በላይ የሚገመቱ ነጭ ለባሽ ጆሮ ጠቢዎች በኢትዮጵያ ሕዝብ ውስጥ እንደተበተኑና ሕዝብ ካለ ፍርድ ቤት ትዕዛዝ እየታፈሰና እየታሰሩ መሆናቸውን ምንጮቻችሁ አልዘገቡላችሁ ወይስ አብይና አገዛዙ በዚህ አይታሙም ነው? 3፣ የእነ አብይ እኛ እናሻግራችኋለን ለምን በሕዝብ ተጠላ? ለምንስ ሕዝቡን ከጥርጣሬ ውስጥ ከተተው? መነሳት ያለበት መሰረታዊ ጉዳይ ነው። አብይ የወያኔ ኢህአዴግ የዘር ተኮር ፌዴራል አወቃቀር አምላኪ ነው መሆን ብቻ ሳይሆን እሱም አስረግጦ ነግሮናል። የወያኔ ህገ መንግስት ተብዬም የሚቀጥልበትና የሚመራበት የሚታገልለት መሆኑንም አናውቅም ማለት አይቻልም። የወያኔ ኢህአዴግ የዘር ተኮር ፌዴራል አወቃቀር ህገ መንግስታቸው ለኢትዮጵያ ውስብስብ ችግሮች ሁሉ መንስኤዎች ናቸው። በችግር መንስኤዎች እንደገና ለመጓዝ መሞከር ውጤቱ ቀውስ እንጂ ለውጥ ሊሆን እንደማይችል በተጨባጭ እያየነው ያለ ጉዳይ ነው። ከዚህ ላይ ዛሬ አድገውና በልጽገው የምንመለከታቸው ሀገራት ከዘርፈ ብዙ ችግሮች የወጡባቸውን መንገዶች ማንሳት ይገባል። የቀውሶቻችን መንስኤዎችና የጋራ መፍትሄ የሚሏቸው የጋራ መግባቢያ ሰነዶችን አዘጋጅተው ከስምምነት በመድረስ መሆኑን ታሪካቸው ይመሰክራል።
ታዲያ ዘረኞችና ጽንፈኞች ሹምሽር እያካሄዱ ዘላቂ መፍትሄ እናመጣለን እያሉ ሲቃዡ ማድመጥም ሆነ መስማት የዋህነት ነው። በየትኛውም የዓለማችን ሀገራት ተመክሮ ሆነ ብለው ያጠፉትን አገራዊ ችግሮችና ውስብስብ ቀውሶችን ራሳቸው የቀየሩበት የለወጡበት ተመክሮ አይስተዋልም። ለዚህ ነው በሀገራችን ለውጥ እንዲመጣ ከተፈለገ መሸጋገሪያ ድልድይ መፈጠር አለበት የሚባለው። መሸጋገሪያ ድልድይ ሲባል ደግሞ ሁሉን አሳታፊ የሆነ የሽግግር መንግስት መፍጠር ማለት ነው። ሁሉን አሳታፊ ሲባል ደግሞ የፖለቲካ ኃይሎችን ከወያኔ ኢህአዴግ በስተቀር ምሁራን፣ ሴቶችን፣ ወጣቶችን፣ የሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ አርሶ አደሮችን፣ ላባደሮችን፣ የሙያ ማህበራትን ወዘተ አቀፍ የሆነና እድሜው የተገደበ ጊዜያዊ መንግስት ማለት ነው። የኢትዮጵያን ዘርፈ ብዙ ችግሮች አስወግደን የነገዋ ኢትዮጵያ በተሻለ መንገድ እንዴት ትተዳደራለች ለሚለው የጋራ መግባቢያ ሰነድም የሚፈጠረውና ለሕዝብ ቀርቦ የሚጸድቀው በዚህ ሂደት ላይ ነው። ለኢትዮጵያ ከዚህ የተሻለ ሌላ አማራጭ የላትም። ኢሳቶች ከዶክተር አብይ ጋር ወደፊት መደገፍ እንጂ መቃወም የለብንም ብላችሁ ከኢትዮጵያ ሕዝብ ፍላጎት ምኞትና ትግል በተጻራሪ እየቆማችሁ መሆኑን መረዳት ግድ ይላችኋል። የምለግሳችሁ ምክሬ ነው። ከነኢቲቪ ራሳችሁን ለይታችሁ ወደ ሕዝብ መመለሻ ጊዜያችሁ አልመሸም። አለበለዚያ እንደ አሞሌው ጨው ድንጋይ ናችሁ ተብላችሁ መወርወራችሁ የማይቀር ነው። እግረ መንገዴን የኢሳት መንገድና አቋም አስጠልቷችሁ ልትታገሉ ራሳችሁን ያገለላችሁ ጋዜጠኞች አረጃችሁ እያልኩ ከማይለወጡ ድንጋዮች ጋር አብሮ እየተጓዙ ድንጋይ ከመሆን ራሳችሁን ማግለላችሁ ጥሩ አማራጭ ነው። በርቱም እላለው ሲሉ መልእክታቸውን ያደረሱን ዘላለም እንዳልካቸው ከደብረ ማርቆስ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። ከቦ ከገበታሽ ከእጅሽ